ሰላም ጤና ይስጥልን። የተወደዳችሁ የቀራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል ጋዜጠኛ ተመስገን ደሳለኝ ታፍኗል። ጋዜጠኛ ተመስገን ደሳለኝ ከዚህ በፊት በሰባ ብዕሩ ጠቅላይ ሚኒስትር አብይ አህመድን፣ ብርሃኑ ጁላን እንዲሁም አዳነች አቤቤን የተመለከቱ ዝርዝር መረጃዎችን በማውጣት የሚታወቅ ሲሆን በዚህም ከዚህ በፊት ሊታሰር እንደሚችል በጭምጭምታ ደረጃ ሲነገር ነበር። በዝርዝር እንመለከተዋለን። በሌላ የእስር ዜና ጋዜጠኛ ያየሰው ሽመልስም ታስሯል። ሌላኛው ጉዳያችን ነው። እንዲሁም አቶ ክርስቲያን ታደለ በአማራ ክልልና በአዲስ አበባ እየተካሄዱ ስላሉ የመብት ጥሰቶች ለፓርላማው ማመልከቻ ማስገባታቸውም ተገልጿል። በሰሞኑ እያንዳንዱ መረጃ ያለው ሰው መረጃ ያድርሰን፣ በዝርዝር በመግለጫም እንመለስበታለን ብለዋል። በዝርዝር እንመለከተዋለን። በአማራ ክልል አንድ የ13 ዓመት ታዳጊ የአራተኛ ክፍልም ተማሪ ከብት በመጠበቅ ላይ ሳለ ፋኖ ነው በማለት ተገድሏል። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። አብራችሁን ቆዩ። የቀጠለው እስርና አፈና ጋዜጠኛ ጦማሪ ተመስገን ደሳለኝ ለጥያቄ ተፈለጋለ በሚል መወሰዱ ተሰምቷል። ሰሞኑን በአዲስ አበባ ከተማና በአማራ ክልል በጋዜጠኞች፣ በጦር መኮንኖች፣ በማህበረሰብ አንቂዎችና በፖለቲካ ፓርቲ አባላትና አመራሮች ላይ የሚደረገው እስር መቀጠሉን የሚያመላክቱ ሁነቶች አሁንም እየተስተዋሉ ነው። በዚህም በዛሬው ዕለት ጋዜጠኛና ጦማሪ ተመስገን ደሳለኝ ለጥያቄ ትፈለጋለ በሚል ወደ አዲስ አበባ ፖሊስ ኮሚሽን ተወስዷል። ሁለት ሲቪል የለበሱ የጸጥታ አካላት ስራ ቦታው መጥተው እንደወሰዱትም መረጃዎች ያመላክታሉ። ጋዜጠኛ ተመስገን እስከዛሬ ለዘገባዎቼ የመረጃ ምንጮቼ የነበሩት የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲል ለቢቢሲ ተናግሮ ነበር። መንግስት ሙሉ በሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ሄደው። ይህም በ1970 ዓ.ም. ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎች ነበረ የዞሩት። ኮሎኔል አብይ አህመድም ይህንን እያደረጉት ነው ሲል ተመስገን ሊታሰር እንደሚችል ጥቆማ ሰጥቶ ነበር። ጋዜጠኛና ጦማሪ ተመስገን ደሳለኝ ህወሓት መራሹን የኢህአዴግን መንግስት አገዛዝ በብዕሩ ሲሞግት የነበረና በዚህም ለዓመታት ለእስር የተዳረገ ጉምቱ ጦማሪም ነበር። አሁን ደግሞ ራሱ በመሰረተው ፍትህ መጽሔት ገዢው መንግስት የሚፈጽማቸውን የመብት ጥሰቶችና የአስተዳደር ችግሮች በብርቱ ይተቻል። በዚህም በተደጋጋሚ የእስር ቤት ደጃፍን ለመርገጥ ተገዷል። አብይ አህመድ እንዲሁም ብርሃኑ ጁላ ተመስገን ደሳለኝ ላይ በሚጽፋቸው ጽሁፎች አቂሞ እንደነበር ይታወሳል። በርካቶች ይህ እርምጃ ሊወሰድ እንደሚችልም ቀድሞ የገመቱት ነበር። አቶ ክርስቲያን ታደለ በአማራ ክልል እንዲሁም በአዲስ አበባ እየተካሄዱ ስላሉ የመብት ጥሰቶች ለፓርላማው ማመልከቻቸውን አስገብተዋል። ሰሞኑን በአማራ ክልልና በአዲስ አበባ በምሁራን፣ በጋዜጠኞች፣ በማህበረሰብ አንቂዎች፣ በጦር መኮንኖች፣ በፖለቲካ ፓርቲ አመራሮችና አባላት ላይ እንዲሁም በፋኖ አባላት ላይ አፈናና እስር እየተካሄደ መሆኑ ይታወቃል። ይህንን አስመልክቶ የተለያዩ ውግዘቶችና ተቃውሞችን በመንግስት ላይ እየሰነዘሩ መሆናቸውም ይታወቃል። በዚህም የአብኑ ከፍተኛ አመራር የፓርላማውም ተመራጭ አቶ ክርስቲያን ታደለ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ በአዲስ አበባ ከተማ አስተዳደርና በአማራ ክልል በሕግ ማስከበር ስም እየተካሄዱ ስላሉት የሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ የአቤቱታ ማመልከቻ በሕዝብ ተወካዮች ምክር ቤት ለአፈ ጉባኤ ጽሕፈት ቤት ማስገባታቸውን ገልጸዋል። ነገር ግን ዝርዝር ነገሮችን በቅርቡ በጋዜጣዊ መግለጫ የሚያሳውቁ መሆናቸውንም አስፍረዋል። ስለሆነም በየአካባቢው በሕግ ማስከበር ሽፋን የተፈጸሙ ግዙፍ የሰብአዊ መብት ጥሰቶችን የሚያስረዱ የፎቶ፣ የቪዲዮ፣ የጽሁፍ፣ የድምፅ እንዲሁም የተጎጂዎችን ከነመብት ጥሰት አይነት ዝርዝር እንድታደርሱን ሲሉም ጥሪያቸውን አቅርበዋል። ይህ በእንዲህ እንዳለ ከአብን ስራ አስፈጻሚ ኮሚቴ አባልነት በገዛ ፈቃዳቸው መልቀቃቸውን ያሳወቁት ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ እኔ ከሌለው አብን አይኖርም፣ ይዳከማል ወይም ትግሉ በሰከነ ስትራቴጂ አይመራም የሚል ግብዝነት በአንዳንድ ወንድሞቼ ዘንድ አያለው ብለዋል። ዶክተር ደሳለኝ ወንድሜ ሆይ አንተን ብቻ የአማራ ሕዝብ ሙሴ አድርጎ የፈጠረ ጌታ የለም። ቦታ ብንለቅላቸው ምናልባት ከኛ ከእጅጉ የተሻሉ አብንንም ሆነ የአማራን ሕዝብ ወደ ተሻለ ደረጃ የሚወስዱ መሪዎች አሉ፣ ወደፊትም ይኖራሉ ሲሉ ማንነቱን ላልጠቀሱት የአብን አመራር መልእክታቸውን ሰዷል። እኛ ኮ ምንም ትቢያ ነበርን ያሉት ዶክተር ደሳለኝ የአማራ ሕዝብ ነው ከመሬት አንስቶ ለዚህ ታዋቂነትና የመሪነት ቦታ ያበቃን እንጂ ከ4 ዓመታት በፊት የፓርላማ አባሉ ወደድንም ጠላንም አብንም ሆነ ሕዝባችን አዲስ መሪ የሚፈልግበት ወቅት ላይ እንገኛለን ካሉ በኋላ በአጭር ጊዜ ከቦታችን ለቀን አዲስ መሪ፣ አዲስ ፊት፣ አዲስ ተስፋ መፍጠር አለብን ሲሉም አክለዋል። እናሸንፋለን፣ እናሸንፋለን፣ ለማሸነፍ ነው የጀመርነው። ድንፋታና መፈክር የትም አያደርሰንም፣ ካልሆነ በታሪክ በህዝባችን ፊት ቀለን እንገኛለን ያሉት ዶክተር ደሳለኝ አብን የአማራ ህዝብ መከራ አምጦ የወለደው ድርጅት ነው ሲሉም አስታውሰዋል። መሪዎቹን እናጠፋለን፣ እናበላሻለን፣ ለሰራነውም በጎ ሆነ ጥሩ ያልሆነ ስራም ኃላፊነት እንወስዳለን ያሉ ሲሆን ብዙ ሺህ ወጣቶችን ለመተካት የተዘጋጁ ደግሞ እንዳሉ አንስተዋል። የአብን ከፍተኛ አመራር ለእነርሱ እድል ሰጥቶ እኛንም ማገዝ ባለብን ልክ ከኋላ ሁነን እናግዛለን ብለዋል። ካልሆነ ግን እንደ አንዳንድ ብአዴናውያን ወንበር ላይ የጎልማሳ ዕድሜ ፈጅተን በስልጣን ጃጅተን የታሪክ መሳቂያ መሳለቂያ እንሆናለን ሲሉም አሳስበዋል። በሌላ የአፈና ዜና ያየሰው ሽመልስ ዛሬ 7 ሰዓት ገደማ በአዲስ አበባ የካ አባዶ ከሚገኘው መኖሪያ ቤቱ በፖሊሶች በጸጥታ ኃይሎች ተይዞ መወሰዱን ጠበቃው አቶ ታደሰ ገብረመድህን ተናግረዋል። የሲቪል ልብስ ለብሰው ነበር የተባሉ አራት የጸጥታ ኃይሎች ጋዜጠኛ ያየሰውን ወደ የካ አባዶ ፖሊስ ጣቢያ ወስደው ለትንሽ ጊዜ እንዳቆዩት የዓይን እማኞችን ጠቅሰው ጠበቃው አስረድተዋል። የጸጥታ ኃይሎች ከቆይታ በኋላ ጋዜጠኛውን ወደ ሶስተኛ ፖሊስ ጣቢያ ይዘውት መሄዳቸውንም እንዲሁ ተሰምቷል። ያየሰው ምንም እንኳን የአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት ወደሚገኝበት የአዲስ አበባ ፖሊስ ኮሚሽን ተወስዷል ቢባልም ጠበቃውና ቤተሰቦቹ እስካሁን ድረስ በአካል እንዳላገኙት ለማወቅ ተችሏል። በሌላ ዜና ሁከትና ብጥብጥ እንዲቀሰቀስ ተልዕኮ ተቀብሏል የተባለ አንድ ሰው አለ። የዴሞክራሲና ነጻነት ታጋዮችን ለማሰላቸትና ለማሸማቀቅ የተጀመረ ዘመቻ ነው። አቶ ናትናኤል ያለምዘውድ በዛሬው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ሁለተኛ ጊዜ ቀነ ቀጠሮ የወንጀል ችሎት ከጠበቃው ጋር ቀርቧል። ፖሊስ ለፍርድ ቤቱ እንደገለጸው ናትናኤል ያለምዘውድ ሁከትና ብጥብጥ እንዲቀሰቀስ ተልዕኮ በመቀበል ሰዎችን በመመልመል ሕዝብን እንዲሁም መንግስት እንዲጋጩ ቅስቀሳ አድርጓል። የኤሌክትሮኒክስ ማስረጃዎች ምርመራ ለማከናወን ምስክሮችን ለማሰባሰብና ተጨማሪ ማስረጃዎችንም ለመያዝ ተጨማሪ የ14 ቀናት የጊዜ ቀጠሮ ይሰጠን በማለት ለፍርድ ቤቱ ጥያቄውን አቅርቧል። የአቶ ናትናኤል ያለምዘውድ ጠበቃም ለፖሊስ በሰጡት ምላሽ ደንበኛዬ አቶ ናትናኤል የዲሞክራሲ ታጋይ ነው። በሱ ላይ በተካሄደው እየተደረገም ያለው እስር እንዲሁም ማንገላታት እሱን ጨምሮ የዴሞክራሲና የነጻነት ታጋዮችን ለማሰላቸት እንዲሁም ለማሸማቀቅ የተጀመረ ዘመቻ ነው ብለዋል። ፍርድ ቤቱ እንዲህ አይነቱን የዴሞክራሲ አፈና ግምት ውስጥ ማስገባት አለበትም ብለዋል። በተጨማሪም አቶ ናትናኤል በነጻነት በመንቀሳቀስ በሆቴል ውስጥ ምሳ እየበላ ነው የተያዘው። ፖሊስ አቶ ናትናኤል ፈጸሙት ያለውን በመዝገቡ ላይ ሰፈረ አንዳችም የወንጀል ድርጊት የለም የተባለው ሁከትና ብጥብጥ አልተፈጠረም። ቅስቀሳ ማድረግ ራሱን ችሎ ብቻውን የወንጀል ድርጊት የሚያቋቁም አይደለም። ተፈጸመ የተባለው ቅስቀሳ በግልጽ ምን እንደሆነ ፖሊስ አልገለጸም፣ በመዝገቡ ላይ አልሰፈረም። ይህ በሆነበት ሁኔታ የአቶ ናትናኤል እስር ተገቢ አይደለም እየተባለም ይገኛል። መንግስታዊ ክህደትም እየተፈጸመ ይገኛል። ጠቅላይ ሚኒስትር አብይ አህመድ በስልጣን መምጫቸው ሰዓት ላይ በእኔ ስልጣን ዘመን ማንም አሳዳጅ ማንም ተሳዳጅ ሆኖ የሚኖር ኢትዮጵያ አይኖርም ቢሉም ነገሩ የተገላቢጦሽ ሆኖ ተሳዳጅና አሳዳጁ በዝቷል። አማራ ክልል ደርሰናል። በጎጃም ቢቡኝ የ13 ዓመት ልጅ ፋኖ ነህ ተብሎ በጥይት ተገድሏል። በአካባቢው ፋኖ አወቀ መንጌም ተገድሏል። ፋኖን ትጥቅ ለማስፈታት በምስራቅ ጎጃም ዞን ቢቡኝ ወረዳ የወይን ውሃ ከተማ አቅራቢያ የ13 ዓመት ታዳጊ ልጅን ከትናንትና በስቲያ ማክሰኞ ግንቦት 16 ቀን 2014 ዓ.ም ተገድሏል። ፋኖ ነህ በሚል በሶስት ጥይት ተደጋግሞ ቤት ውስጥ በመደብደብ ነበር ሕፃኑ የተገደለው። ሟች የአራተኛ ክፍል ተማሪ ሲሆን በወቅቱ ከብቶችን እየጠበቀ ነበር። በተመሳሳይ በዚያው በቢቡኝ ፋኖ አወቀ መንጌ ከሕፃኑ መስዋዕት ጥቂት ደቂቃ ቀደም ብሎ በፖሊስ ተገድሏል። ይህ ግድያ በሜዳ ላይ ሲፈጸም የተመለከተው ሕፃን ድርጊቱን ለመናገር ሮጦ ወደ ቤቱ ሄዷል። ይህንን ተከትሎ ታጣቂዎች በጥይት ተኩሰው እያባረሩት ተከትለው ከቤት ገብተዋል። ቤት ውስጥም ደጋግመው ቤተሰብ አባላት በጎረቤት ፊት በጥይት በመደብደብ ገድለውታል። አስክሬኑን ጎትተው ከቤት አውጥተው በር ላይ በመጣል ተባራሪ ጥይት ገደለው በሉ የሚል ማስጠንቀቂያ ተናግረው እንደሄዱ የቤተሰቡ አባላት ተናግሯል። የፋኖ አወቀ መንጌ እንዲሁም የሕፃን ልንገረው አዲስ የቀብር ስነ ስርዓት በዚያው በተሰውበት ዕለት በተገደሉበት ስፍራ ማለትም በቢቡኝ ወረዳ በደብረ ሲና አስማረ ቀበሌ በጋፋት ቅዱስ ሚካኤል ቤተክርስቲያን ተፈጽሟል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።